ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊ የሆነውን ዳሰሳ የተሰኘውን መርሃ ግብራችንን ይዘን ቀርበናል። አብራችሁን ቆዩ። ምጽዋት በመከራ ቀን ከሞት ታድናለች፣ ወደ ጨለማ ይገቡ ዘንድ አታሰናብትም ተብሎ በመጽሐፈ ጦቢት ምዕራፍ 4 ከቁጥር 10 እንደተጻፈ የእግዚአብሔር ረድኤት ቸርነት በሁላችንም ላይ አድሮ እንደሚያኖረን ይታወቃል። ይህንን የምናውቅ ሁላችን ከተሰጠን ነገር ላይ ለማበርከት ዝግጁና ልበቀና መሆን ይገባናል። ሆኖም በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ውስጥ ሁሌም እንደምታዩት በተለያየ ችግር ምክንያት ድጋፍ የሚደረግላቸው አቅመ ደካማ ወገኖቻችን አሉ። ዛሬም እንደዚሁ ስራ መስራትና ራሳቸውን ማስተዳደር ያልቻሉ የመቋቋሚያ ድጋፍ እንዲሁም ከላይ እንደጠቀስኩት አቅመ ደካማ ሆነው ራሳቸውን ማስተዳደር ለማይችሉት የቀለብ ድጋፍ ተደርጎላቸዋል።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል።
ወይዘሮ ሙሉመቤት መንግስቱ ይባላሉ። በጉለሌ ክፍለ ከተማ ወረዳ 4 ነዋሪ ሲሆኑ በህጋዊ መንገድ ማለፍ ያለባቸውን መንገድ ተጉዘው እዚህ ደርሰው ማህበሩም የቀለብ ድጋፍ አድርጎላቸዋል። እሳቸውም የተሰማቸውንና ማህበሩ ያደረገላቸውን ድጋፍ በዚህ መልኩ ይገልጹልናል።
ማነው ስምዎት? ይንገሩኝ እስኪ።
ሙሉመቤት መንግስቱ። ወደዚህ መጣ የቻልኩበት ምክንያት ሰዎች እያዩኝ ያለውን ነገር እኛ ባህታዊ ገብረ መስቀል ጋር እንመራቸውና ወደዛ እንልካቸዋለን። ካወቃችሁማ እኔ ቀበሌ አጽፌ ቦታውን ሳሳያችሁ ሄዳለሁ አልኳቸው። በዛ ደብዳቤ ሲጻፍ እዛ የሚያውቁ ሰዎች ሲጽፉ ሲጽፉ የሚያውቁም አሉ ቀበሌ ውስጥ እናንተ እንትኑ ማለት ነው። ኋላ ወደዚህ በቃ ደብዳቤውን ይዤ መጣሁ።
ምን ነበር የጠየቁት ድጋፍ?
ቀለብ።
የቀለብ ድጋፍ።
የቀለብ ድጋፍ። እኔ ረዳት የለኝም፣ ደጋፊ የለኝም። በቅርብ ነው አሁን ባለቤቴ የሞተብኝ። አዎ፣ በስኳርና በደም ግፊት በሽታ። ዘራችሁ ይባረክ። አባቴን ያቆይልኝ። እሺ።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል።
የምትመለከቷት እህታችን አረጋለም ከጉለሌ ክፍለ ከተማ ወረዳ 4 የመጣች ሲሆን በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የመቋቋሚያ ድጋፍ ተደርጎላታል። እርሷም በተመሳሳይ መልኩ እርዳታው እንዴት ሊደረግላት እንደቻለና የተሰማትን በዚህ መልኩ ትገልጽልናለች።
ስምሽን ንገሪኝ።
ስሜ አረጋለም እባላለሁ። ያመጣሁትም ከወረዳ 4 ነው፣ ከቀጨኔ መድኃኔዓለም። ወደዚህ ማህበር ልመጣ የቻልኩት በችግር ነው። ምንም ነገር የለኝም፣ ለልጆቹ ምንም ነገር ቤትም የለኝም፣ ውጭ ላይ ነው የምኖረው እና ለዛ ነው ወደዚህ አጽፌ ከዋና ስራ አስፈጻሚ ነው የመጣሁት።
ከየት ነው ያጻፍሽው?
ወረዳ 5 ጉለሌ ክፍለ ከተማ ከአባታችን ጋር ጻፉልኝ ብዬ አመለከትኩ ወደ እነሱ ማለት ነው። ዋናው ይህንን ካገኙ መነሻ ካገኙ በዚሁ ቀጥላለሁ፣ በረታለሁ ብዬ አስባለሁ። እግዚአብሔር ይስጥልኝ እላለሁ ለአባታችን፣ ነገር አይንካቸው፣ እድሜ ለጤና ይስጥልኝ።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል።
በዕረፍት ውሃ በለምለም መስክ፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል። በዕረፍት ውሃ በለምለም መስክ፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል።
ሌላኛዋ ድጋፍ የተደረገላት እህታችን መልካም አረጉ ትባላለች። ነዋሪነቷም በጉለሌ ክፍለ ከተማ ወረዳ 4 ሲሆን በተመሳሳይ የመቋቋሚያ ድጋፍ ከተደረገላቸው ወገኖቻችን መካከል አንዷ ናት። የመቋቋሚያ ድጋፍ የተደረገላቸው የመስራት ፍላጎት ያላቸውና ማለፍ ያለባቸውን ሂደቶች በማለፋቸው ነው። ይህንንም ከእህታችን አድምጠን እንመለስ።
መልካም አረጉ እባላለሁ። ጉለሌ ክፍለ ከተማ ወረዳ 4። ከችግር አንጻር በቃ አስጣፍኩ ማህበሩን እንዲረዳ ብዬ ከወረዳ 4 አስጣፍኩ፣ አስመሰከርኩና ከወረዳ 5።
ምን ነበር የጠየቅሽው ጥያቄ?
ያው ምግብና መቋቋሚያ ምናምን ብዬ ነው። ያው ሁለት ልጆች ይዤ ምንም ነገር የለኝም። ስራም ለመስራትና ያው ልጆቼንም የዕለት ጉርስ ምናምን ስለሌለኝ የዛ ነው ያስጣፍኩት ጥፋት።
ጧፍ ስራ ሰራለሁ ስላልሽ መቋቋሚያ የሚሆንሽ፣ ለስራ መጀመሪያ የሚሆንሽ ይህንን አበርክቶልሻል።
ጤናቸውን እድሜና ጤናችሁን ለባም ለእናንተም ጤናችሁን ይስጥልኝ።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውሃ በለምለም መስክ፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል። በዕረፍት ውሃ በለምለም መስክ፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል።
ውድ አድማጭ ተመልካቾቻችን፣ በዚህ የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የተደረጉትን ዘርፈ ብዙ ድጋፍ እንደተመለከታችሁት ነበር። ሁልጊዜም እንደምንለው የእናንተ በጎ አድራጎት ማህበሩን በእጅጉ ይደግፋልና የተለመደውን ድጋፋችሁን ቀጥሉበት እንላለን። እኛም የዳሰሳ መርሃ ግብራችንን አጠቃለልን። አብራችሁን ስለቆያችሁ እያመሰገንን በቀጣይ መርሃ ግብራችን እስከምንገናኝ መልካም ቆይታን ተመኘን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።